በጓደኛዬ ምክንያት ነው። እሷ ትግራይ ክልል ነበረች እና በስልክ ነው የተዋወቅነው። እና ከዛ እሱ ወዳለበት ሄድኩኝ። እኔም አጋጣሚ ቤተሰብ ነበረኝ እዛ፣ ተዋወቅን። ጥሩ የፍቅር ግንኙነት ነበረን። እና በሆነ ቀን ያው የመጀመሪያ ነው፣ ድንግልና ተወሰደ እና አረገዝኩኝ። እና ቤተሰቦቼ በጣም ኃይለኛ ናቸው። ቅድም ልጅቷ እንዳለችው አይነት ናቸው። ቤት በጣም አስፈሪ ናቸው። እና አልተናገርኩም። ምንም የሚያውቁት ነገር የለም። ከዛ እንዳረገዝኩኝ ሳቅ ምን ማድረግ እንዳለብኝ አላውቅም። ወደ አዲስ አበባ ልመለስ ወይስ ልጁን መውለድ አለብኝ ወይስ ማስወረድ አለብኝ? በዛ ሰዓት በዛ ላይ ትንንሾች ነን፣ ገና ተማሪዎች ነበርን ምናምን። እና ጓደኛዬ ምን ላድርግ አልኳት። ጓደኛዬ አስወርጂው አለች። ምክንያቱም ይሄ የማይሆን ነገር ነው፣ እድሜሽም አይደለም፣ ቤተሰብም አያውቁም። እኛ ይህን የምናደርግበት ማለት ህይወት የምትጀምሪበት ጊዜ ላይ አይደለም ምናምን አለች። እና እሱም ደግሞ ምን ላድርግ አልኩት። የመሰለኝ እኔ ማለት የሆነ ነገር ሲደረግ እንደሚረገዝ አውቃለሁ፣ ግን የመጀመሪያ ቀን እንደሚረገዝ አላውቅም። በመጀመሪያ ቀን ይሄ ነው ስህተት የተፈጠረው። እና ወደ እናቱ ጋር ወሰደኝ። እናቱ ጋር ወሰደኝና እንደዚህ እንደዚህ ተፈጥሯል ምናምን አላት። እሱ ትንሽ ይበልጠኛል፣ አንድ 3-4 ዓመት ይበልጠኛል። እቺ በጣም ትንሽ ልጅ ነች፣ እንዴት እንደዚህ ታደርጋለህ ምናምን አለች እናትየው። Anyways خلاص አብራችሁ ኑሩ አለች እናትየው። ከዛ ማለት እንደምተጋባን ቤት ተከራየ ምናምን። መጀመሪያ ልሂድና ቤተሰቦቼን ተሰናብቼ ልምጣ አልኩት። ለምን ከወለድኩኝ ወይ ማርገዜን ካወቁ ቤተሰቦቼ በቃ ለመጨረሻ ጊዜ ነው የሚተውኝ እና አዲስ አበባ ደርሼ ልምጣ አልኩት። የትራንስፖርት ምናምን ሰጠኝ። መሄድ ፈራሁ። ልሄድ ነበር፣ መሄድ ፈራሁ። ከዛ ከአንድ ቀን በኋላ በቃ እኔ መሄድ አልቻልኩ ልመለስ ነው ምናምን ስለው ነው ያለኝ። ያለውን ብር እንዳላወጣ ከእናቱ ምናምን ቤት ተከራየ፣ እቃ አሟላን፣ በቃ መኖር ጀመርን። በጣም ደስ የሚል ኑሮ። እሱ ስራ ነበረው። ተወለደች፣ ወለድኩኝ ሴት ልጅ። ስወልድ ብቻዬን የነበርኩት፣ ማንም ሰው አጠገቤ አልነበረም። ወላ እናቱም አልነበረችም። አጋጣሚ ስለነበር እኔና እሱ ብቻ ነው የነበርን። እና ተወለደ። ልክ ከ6 ወር በኋላ እሱ በምንድን ነው የሱዳን እና ደቡብ ሱዳን ጦርነት በነበረ ጊዜ በመንግስት እዛ ሄዳችሁ የምትሰሩና በአመት ጥሩ ብር የሚከፈላችሁ ተብሎ ሄደ። በምግብ ሰሪነት በሼፍ ትቶኝ የሄደው በ6 ወር ነው። እና አጋጣሚ ሆኖ የእሱ ጓደኛ ኬንያዊ ነው፣ IOM ውስጥ የሚሰራ የእርዳታ ድርጅት ውስጥ 30,000 ብር ሰጠኝ። እሱ ሳይሄድ በፊት። ባሌ ምንም ብር መላክ አይችልም እስከ አመት ድረስ፣ ግን በሚስትነት በየወሩ 700 ብር ወስዳለሁ ከመንግስት የእሱ ደሞዝ ተብሎ እንደ ወታደር። እና ኑሮ በጣም ከበደኝ። ልጅ አለች፣ ያቺ ብር ታልቃለች፣ የቤት ኪራይ ይከፈላል። በዛ ላይ እሱ አብሮኝ ያለና እሱ አብሮኝ ከሄደ በኋላ አከራዮች እራሱ ተቀየሩ። እና የሆነ ቀን ላይ ቤት ልቀቂ ምናምን አለችኝ አከራይዋ። ከዛ የት እሄዳለሁ? እኔ ገና የ6 ወር ህፃን ነው ያዝኩት፣ የት እሄዳለሁ? ምናምን ልክ በስምንተኛው ወር አይ በቃ ቤቱን ስለምንፈልገው ልናከራይ ስለሆነ ልቀቂ አለች። እና በጣም ማለት ቁም ሳጥን፣ ሶፋ ምናምን ቆንጆ ቆንጆ እቃ ነው ገዝቶ የነበረው። ያንን እቃ ግማሹን ሸጥኩት፣ ግማሹን የቻልኩትን ይዤ ሌላ አንድ ክፍል ቤት አነስ ያለች ቤት ተከራየሁ። እና እናቱን ወንድሙን ላኪልኝ አልኳት። ትንሽ ወንድም አለው። ወንድሙን ላከችልኝ። እንደገና ደግሞ የዘመድ ልጅ ሆና ትንሽዬ ልጅ ላከችልኝ፣ ልጄ እንድትይዝልኝ። እኔ ስራ ልጀምር። እኔ ስራ ጀመርኩኝ። ስራ መስተንግዶ እየሰራው ግማሽ ቀን ልጄ ማሳደግ ጀመርኩኝ። በመሀል እየሄድኩ አጠባታለሁ ምናምን፣ ቅርብ ነች። ይሄ ሁሉ ሲሆን ቤተሰቦች አያውቁም፣ መውለዴን ምናምኔን አያውቁም። Just አወራቸዋለሁ በስልክ፣ ደህና ነኝ ደህና ነኝ እየተማርኩ ነው ነው የሚያውቁት። እና አልቻልኩም። በቃ ልጅ አንድ አመት ሞላት፣ አልቻልኩም፣ ከበደኝ። እሱም በመከራ በስልክ ነው ማገኘው ወይ ደግሞ ኢንተርኔት ቤት ሄጄ በላፕቶፕ በእንትን ነው ማገኘው ፌስቡክ ላይ። ከዛ እናቱ ነው ያለች። ከዛ ምን ትላለህ ልሄድ ነው እናት ጋር ምክንያቱም በዚህ ሁኔታ መቀጠል አልችልም። እኔ ሰውነቴ በጣም ከሳው። በዛ ላይ ለልጄን ለማሳደግ ስል ወንድሙንም ልጅቷንም አልቻልኩም። ኑሮ በቃ አይሆንም። ደሞዙ በጣም ትንሽ ነው። ከዛ እዛ ሄጄ ደግሞ የሆነ ነገር ብሆንስ ብዬ እናቴ ጋር ደወልኩ እና በጣም more close ለእኔ እህቶቼ ናቸው። እና እንደዚህ እንደዚህ ተፈጥሯል፣ በቃ እኔ ያልነገርኳችሁ ፈርቼ ነው እና እንደዚህ እንደዚህ ሆኗል። በጣም አዘኑ፣ አለቀሱ። የተወሰነ ጊዜ ተኮራረፍን ምናምን። ከዛ እናቴ ልብስሽን ሻንጣሽንና ልጅሽን ይዘሽ ነይ አለች።
ምንም አላሉ መውለድሽን ስትነግሪያቸው? ምንም አላሉ መውለድሽን? እንደዛ ኃይለኛ ቤተሰብ ሆነው መውለድሽን
ተኮራረፉ፣ አለቀስኩ ምናምን። በቃ እኔ ያለሁበት አሁን እኔ ወይ ልሞት እችላለሁ፣ ልጄን የማበላውም የለኝም። እኔ ፈርቼ ነው ያልነገርኳቸው። ከዛ
ቤተሰብ እኮ ጨክኖ አይጨክንም፣
ጨክኖ አይጨክንም። ልጅሽን ሻንጣውን ብቻ ይዘሽ ነይ አለች። ምንም ነገር ማወቅም መስማትም አልፈልግም አለች ማዘር። ከዛ እንደዚህ ስትለኝ የባሰ ፈራው። ማለት ሊገሉኝ ላይ ይችላሉ በዚህ ቢያገኙኝ በዛ ሰዓት እንድንማር ምናምን ነበረ በጣም ጥረት የሚያደርጉት። ተስፋ ተጥሎብኝ ነበረ እና አይ አልኩ ይሄ ነገር ያስፈራል ብዬ ልጄን ይዤ የተወሰኑትን እቃ እንዳለ ሸጥኩት። በጣም በሚያሳዝን ሁኔታ በእርግጥ እቃ ያኔ ብዙም ውድ አይደለም፣ ግን የገዛሁበትና የሸጥኩበት ዋጋ አይ በቃ አይገናኝም። በዛ ላይ ሴት ልጅ ነሽ፣ ብቻሽን ስትሆኝ ደግሞ እና ሄድኩኝ እናቱ ጋር። እናቱ ጋር ሲሄድ ምን ብዬ ልንገርሽ፣ በጣም ጥንጥዬ ነች። አንድ ክፍል ነች ቤቷ፣ አፈር ቤት ነው። እሱም ኪራይ ነው፣ 200 ብር ነው የሚከፈለው በወር። እና በጣም ስለምወደው ሶፋውንና አልጋውን ይዤ ነው የሄድኩት። የለም ቦታ ማስቀመጫ፣ ውጭ አስቀመጥኩት። ግቢ ውስጥ ነው ያው በብዛት አይደለም የሚከራዩት፣ እንደዛ ነው። እና እናትየው ስራ ትሰራለች። አሁንም አይሆንም፣ እዛም ሆኜ ሌላ ኃላፊነት ነው የተጨመረብኝ። ከዛ ማዘር አንቺ ተቀመጪ እኔ እሰራለሁ አልኳት። ማዘር ልጅቷን ያዘችልኝ። በጣም እንደውም በጣም በቃ እናት የምትባል ሰው ነች። በጣም ጥሩ ሰው ነች። እኔ ስራ ጀመርኩ። ሁለት shift ነው የምሰራው። ጠዋት ወጥቼ እስከ 8 ሰዓት፣ ከዛ ደግሞ 8:30 ገብቼ እስከ ማታ 4 ሰዓት ድረስ እንደዛ እየሰራ waiter በቃ ጥሩ ሆነ። ቤት ሌላ የተሻለ ቤት ተከራየን። ትንሽ አንድ ክፍል ሆኖ ያው ሰፋ ያለ እቃችን እንደምንም አጨናንቀን አመት ሞላው። እሱም አልመጣም። ደሞዙም ከተወሰነ ጊዜ በኋላ ተከለከልኩኝ። 700 ብሩም ቀረ እና ይሄ ነገር ምንድን ነው? እና ስንደውልለት እንደዚህ ሆኜ ነው፣ በጣም ጦርነት ነው፣ ሰው ጎማ ውስጥ እየተቃጠለ ምናምን የነበረበት ነው እና እንደዚህ አይነት ቪዲዮ ነው የሚልክልን። እኛ የምንፈራው
ለምንድን ነው የተከለከልሽው? ይቅርታ፣ ደሞዙን አንቺ ጋር ነበራ 700 ተቆራጭ የሚመጣልሽ?
አዎ፣ እኔ እየሄድኩኝ በሱ መታወቂያ ወስድ ነበር። ከዛ ቦታ ስንቀይር ወደ እናቱ ጋር ሲሄድ ግዴታ እዛ መሄድ አለብኝ ለመውሰድ። ብቻ ተመላለስኩኝ አንድ ሁለቴ ሶስቴ። ከዛ በኋላ እምቢ አሉ። Already አመት ሞልቶታል፣ የመምጫው ጊዜ ነው አለኝ። ተከለከልኩ።
የወታደር ደሞዝ በዛን ጊዜ 700 ብቻ ነበር ማለት ነው። እሱ በምን ይበላል በምን ይጠጣል? ሙሉ ላንቺ የሚሰጥሽ?
እሱ ወታደር አልነበረም። እሱ ሼፍ ነው። የግል እንትን ሆቴል ውስጥ ነው የሚሰራው፣ ሼፍ ነው። ግን እንደዚህ እንደዚህ ስለሆንኩኝ በሚስቴ ስላለች ልጅ ስላለ ምናምን ብሎ አስሞልቶ ነው 700 ብር ለእኔ የተወሰነልኝ።
አንቺ ለሱ ይሰጠዋል ደሞዝ፣ ከደሞዙ ላይ ተቆርጦ ነው 700።
እሱ አይሰጠውም። አንድ አመት ሙሉ ምንም አይሰጠውም። ሲመጣ 100,000 ብር፣ ሲመጣ 100,000 ብር ይሰጠዋል። ኮንትራት እንደዛ ነው ተፈራርሞ ሄደው።
አሀ okay። ሲመጣ እዛ ምንም አይሰጠው። የሚበላው፣ የሚጠጣው፣ የሚለብሰው everything በእነሱ ነው።
ሁሉም እዛ ነው። አንድ ወጪ የሚባል ነገር የለበትም። እንደውም አንዳንድ ጊዜ ጀነራሎቹ እንደዚህ ምናምን ብር ይሰጡታል፣ ይኖረዋል የገቢ ወጪ
Tip ምናምን፣ እንደ tip ነገር ይሰጡታል።
እሱ ምግብ የሚሰራው ለጀኔራሎች ምናምን ስለሆነ ምንም ወጪ የለበትም። ከዛ እኔ የምጠብቀው አመቷን ነው። እሱ ያችን ብር ይዞ ይመጣል፣ ህይወታችን ይቀየራል ምናምን ነው በቃ ተስፋ ያደረኩት። አመት ሞላ፣ አልመጣም። ከዛ እናትየው ማለት እኔ ለእናትየው እንዳልነግራት ይሄ ልጅ ምን ሆኖ ነው ምናምን እንዳልል ፈራው። ምክንያቱም ህይወቱ ያስፈራል። እዛ አደጋ ጦርነት ቦታ ስለሆነ እሷ ትፈራለች። የመጀመሪያ
አንቺ ኮምፒውተር ቤት እየሄድሽ በፌስቡክ፣ በኮምፒውተር ቤት እየከፈልሽ በፌስቡክ ታወሪዋል ነበር፣ እየሄድሽ አትጽፊለትም?
እጽፍለታለሁ በፌስቡክ፣ ምን ላይ ነህ፣ እንዴት ነህ ስል ሁሌ የሚጽፍልኝ በቃ በጣም የሚያስፈራ የሚያስፈራ ነገር ነው የሚጽፍልኝ። ማለት ስለ ብርም እንድጠይቂ እኛ ስላለንበት ኑሮም እንድታወሪ አያረግሽም። እሱ የሚነግርሽ ነገር ብቻ በህይወት ና ነው፣ በህይወት ቆይ ነው። ይኸውልሽ አሁን እዚህ ጋር ሰው እየተቃጠለ ነው፣ እዚህ ጋር አሁን ሰው እየሞተ ነው፣ ወይ ልሞት ይችላል ምናምን ስለሚል ሄጄ እሷን ሄጄ እንደዚህ አልላትም።
እሱን ልሞት እችላለሁ እያለ አንቺ መቼም ስለ ብር አትጠይቂም። ስለዚህ አፍሽን ነው የምትዘጊው፣ ዝም ትያለሽ።
እንዴት ብዬ ጠይቀዋለሁ?
አይጠየቅም። Of course ጦርነት ላይ ሆኖ
አይጠየቅም። እና እናትየው በቃ ልጄ በህይወት ይመጣ ይሁን፣ ልጄ በህይወት mother አትፍሪ ይመጣል፣ አትፍሪ ይመጣል።
እሺ
ከዛ ምን አለ፣ አንድ አመት ጨምሬያለሁ አለ።
እሺ
Mother አንድ አመት ጨምሬያለሁ እያለ ነው። እኛ በዚህ ሁኔታ ደግሞ እንዴት ነው የምናደርገው? ከዛ እኔ እንደምንም ቢያንስ የሆነ ነገር መማር ነበረብኝ። 10ኛ ክፍል ተፈትኜ ነው የሄድኩት። ቢያንስ ኮሌጅ እንኳን የሆነ ነገር ልማር። ህይወት እዚህ ጋር ቆመ። በቃ የኔ ህይወት ቆመ። የሚበሉት የሚጠጡት የቤት ኪራይ ነው የማስበው እንጂ ስለ ራሴ ምንም። አንዳንድ ጊዜ ሂጂ ፀጉርሽን ተሰሪ ትለኛለች። ሂጂ አንዳንዴ ፀጉር ቤት በቃ የሚሄድበት ቀን ራሱ ይናፍቀኛል። ሂጂ በቃ ራስሽን የሆነን እሷ ነች ራሴን የምታስታውሰኝ። እኔ የማስበው እሱ ወይ የሞት በቃ አንድ ቀን ሞተ የሚባል ነገር ብቻ ነው የምንጠብቀው። ብቻ እንደዚህ የሆነ ከተወሰነ ጊዜ በኋላ mother እኔ ፓስፖርት አውጪልኝ እና ሊሄድ አልኳት። ፓስፖርት አወጣችልኝ፣ መታወቂያ፣ ሁሉም ነገር በእሷ ስም process ጀመርኩ። እህቴ እንደ አጋጣሚ ቤይሩት ነበረች እና ወደ ኩዌት ነው ኳታር እንደዚህ ብቻ ቪዛ ወዲያው ነው የመጣልኝ። በቃ አሁን ነገሮች ይስተካከላሉ። እኔ እንደሄድኩኝ ብር ልክልሻለሁ፣ ምንም አታስቢ። እህቴን ቅበሪኝ አልኳት። እኔ ሰርቼ ወዲያው ከፍልሻለሁ፣ ትንሽ ብር ብቻ ላኪልኝ አልኳት። 30,000 ብር ላከችልኝ። በሰዓቱ በጣም ብዙ ነው። እሱን ብር ለእሷ ሰጥቼ እኔ ወደ አዲስ አበባ መጣሁ። ሲሄድ ለ process ኡ በቃ ጨርሷል ሁሉ ነገር። ምን አልሻው?
Mute ሆኜ አወራለሁ። ልጅሽስ እናትሽ ጋር ትተሽ ነው ወደ አዲስ አበባ የመጣሽው?
እሷ ጋር አማቴ ጋር ትቼ ነው እናቱ ጋር።
እናቱ ጋር okay። እናቱ ነው ለካ ፀጉር ቤት ሂጂ ተሰሪ ምናምን የምትልሽ አንቺ በሱ ሀዘን ራስሽን ጥለሽ ለካ የእሱ እናት ናት፣ የራስሽ እናት መስላኝ ነበር።
እኔ ብቻዬን ነው የምትለኝ። የእሱ እናት አይደለችም፣ የእሱ እናት።
እሺ
ከዛ እኔ ያንን ብር እሷ እንደውም sister ያለች ምንድን ነው 15,000 ብሩ ለ mother ስጫት፣ 15,000 ብሩ ለአንቺ ውሰጂ ነው ያለች። እኔ ሁሉንም ብር ለእሷ ሰጥቻ መጣ። በቃ የባስ ብቻ ቲኬት ቆርጬ ተመለስኩ። ከዛ እህቴ ጋር ቆየሁኝ አዲስ አበባ። በቃ ያለው ነገር ሲያዩ ሁሉም ግራ ተጋብተዋል። እኔ ላያቸው ፈርቻለሁ። Already ጊዜው ሄዷል። ያው ከዚህ በኋላ እኮ ምንም ማድረግ አይችሉም። የባሰ ደግሞ እሱ እንዲህ እንዲህ ቦታ ነው ስራው፣ ልጄ እንደዚህ ነች ብሎ መናገር ፈራው። የባሰ እንደ እኮ አግብቼ እንኳን እየኖርኩ ምናምን ቢሆን እኮ አትፈሪም። በቃ ህይወት ጀምረሻል። ከዛ ሲሄድ ወገብሽ ላይ ይሄ ምንድን ነው scan ይደረግ የለ አልትራሳውንድ ምናምን ለምርመራ ወገብሽ ላይ ስብራት አለ እና መሄድ አትችይም አለኝ። ወገቤ የምንድን ነው ህመም ይሰማሻል? እኔ ምንም ህመም አይሰማኝም። ከዛ ሌላ ሀገር
አንዳንዴ መከራ ላይ መከራ፣ አንዳንድ ጊዜ የሆነ ችግር ላይ ስንሆን ይደራረባል ነገሩ።
እኔ በዛን ሰዓት ወደዛም መመለስ አልፈልግም፣ ወደ ቤተሰቦች መሄድ አልፈልግም። ማምለጥ ብቻ ነው የምፈልገው፣ በቃ ህይወቴን ለማሻሻል። ከዛ አይ ሌላ ሀገር ጀምር ሲሉኝ ሳኡዲ መጣ። ሳኡዲ ጀምሪ በጣም ቀላል ነው ምናምን። አይ ሳኡዲ እንኳን እንትን ነው ማለት በጣም እንደሚያስፈራ ነው የምሰማው። እንደዚህ ሰው ይሞታል፣ እንደዚህ እንደዚህ ስለሆነ በጣም ነው የምፈራው ሳኡዲ። ከዛ የሆነ ደላላ በአክስቴ በኩል ነው፣ የሰፈር ውስጥ ደላላ ነው እና ወዲያው በ15 ቀን ይመጣልሻል አለኝ። የትም ሀገር ይሁን ብቻ አስወጣኝ ነው ያልኩት። በ15 ቀን 10,000 ምናምን ብር ነው የከፈልኩት። ኦማን ሄድኩኝ። ኦማን ሄጄ ልክ 9 ወር ሞላኝ። እሱ ተመለሰ። እሱ ከሱዳን መጣ። እሱ ከሱዳን ሲመጣ በቃ እኔ already መጥቻለሁ። ጊዜን ጨርሼ 2 ዓመቴን ጨርሼ እመለሳለሁ። አንተ ነገሮችን እያስተካከልክ ጠብቀኝ ምናምን ብዬ ተነጋገርን። Okay ሁሉም ሰው ደውሎ የሚነግረኝ ነገሮች እየተቀያየሩ ነው፣ ነገሮች እየተቀያየሩ ነው። ምንድን ነው ምንድን ነው አላማሽ? ፌስቡክ ላይ እየገቡ ምንድን ነው ይሉኛል። እኔ ምንም የገባኝ ነገር የለም። ማለት ውጭ እያመሸ ነው፣ እየጠጣ ነው፣ እንደዚህ ሴቶች ምናምን ነው። Even የአክስቶቹ ልጆች ናቸው የሚነግሩኝ። ምን ላድርግ?
በቃ ለአብድ ደረስኩን ጭንቅላት። ከዛ mother ምን ላድርግ አልኳት። እናቱ ህይወትሽን ትዳርሽን የምትፈልጊ ከሆነ እኔ ያለች በቂ ደክመሻል፣ በቃሽ ነይና ልጅሽና ባልሽን ይዘሽ ኑሪ አለች እናቴ። ከዛ እሱን ስጠይቀው ምን ላድርግ አልኩት። እሱን ምንድን ነው አላማ? የምሰማው ነገር ሁሉ ጥሩ አይደለም። ምን ላድርግ ታውቃለህ፣ እዚህ ድረስ የደረስኩት እኔ ለአንተ ብዬ ነው ስለው እሱን በቃ ነይ አለኝ። ሲጀመር የኦማን ደግሞ ስንት ታውቂያለሽ? 900 ምናምን እንደሚ 900 ድራም ነው። በጣም ትንሽ ነው ብሩ። ይሄ ብር ሲጀመር ምንም አያደርግም። እስካሁን ድረስ ለእነሱ ሆኗል። ነይ አለኝ። ተመለስኩኝ በ9 ወሬ። ከዛ እህቴ አዲስ አበባ ፓስፖርትሽን ጥለሽው ሂጂ አለች። ለምን አልኳት። እኔ እመለሳለሁ፣ already እንደምመለስ ነው፣ ሰዎቹን እመለሳለሁ ብያቸው ነው የመጣሁት። እናቴ ታማለች ምናምን ብዬ ዋሽቼ። ከዛ ግድ የለሽም ፓስፖርትሽን ጥለሽው ሂጂ ሂጂ፣ ከወደድሽው ህይወቱ ካማረሽ ትቀጥያለሽ፣ ካልሆነ ግን ቶሎ ትመለሻለሽ አለች። ግድ የለሽም እኔ እመለሳለሁ ተማመኝብኝ ምናምን ብዬ ቤተሰቦቼን አይቼ ተመልሼ ሄድኩልሽ። ሲሄድ ያው የመጀመሪያ ስትተያይ ናፍቆት አለ ምናምን አለ፣ ሁሉ ነገር ፍቅር ነው፣ ሁሉም ነገር ሰላም ነው ምናምን አልን። ቤት የተሻለ ቤት ተከራይተዋል፣ ሁለት ክፍል ቤት ምናምን ምናምን። እሱ አሹ ብሩ የት አለ አልኩት። ብሩ የት አለ ስለው እንትን ቤት ልከፍት ብዬ ምንድነው ሬስቶራንት ነገር ልከፍት ብዬ መጠጥና ሬስቶራንት ደላሎች በሉኛል። እንዴ ይሄ እንዳይሆን ተነጋግረን አልነበር እንደ እኔ ስመጣ ነው የሆነ ነገር።
ውዴ፣ የምን ብር? 200,000 ብሩ ነው? Because ኮንትራት ተፈራርሞ ሱዳን ሲሄድ
200,000 ብሩ ይዞ ነው የመጣው።
የአመት okay፣ 200,000 ብሩ ነው እንጂ የጠየቅሽው አንቺ 9 ወር ኦማን የሰራሽበት ብር የት አለ? አንቺስ?
እኔ 9 ወር ኦማን የሰራሁበትማ እናቱና ልጄን ወንድሙን ሳኖርበት የነበረው።
የእሱን ወንድምም አብረሽ አንቺን የምታኖሪያቸው፣ እናቱን ወንድሙና ልጅሽ ሶስቱን ነበር የምታኖሪው እየላክሽ።
ሶስቱን እኔ ነበርኩ ማኖራቸው መስተንግዶ እየሰራ።
ገባኝ፣ በቃ ገባኝ። አሁን ወይ ብሩ የት አለ የሚለው ጋር ቀጥይ።
አሁን ብሩ የት አለ ስለው እንደዚህ እንደዚህ እኮ ብዬ ቀብድ ከፍዬ በዚህ ገብቶ በዛ ወጥቶ፣ እንዴት እንደዚህ ታደርጋለህ? ሲጀመር ለመክፈት ከኔ ጋር አልተነጋገርክም። ነይ ነው ያልከኝ፣ እስከመጣ መጠበቅ ነበረብን። ብቻ የተወሰነ ብር ተበላ ተባለ። እሺ አሁን ምንድን ነው የምናደርገው አልኩኝ። ተመልሼ ልሂድ ወይስ እንኑር ስል አይ እንትን ከፍትልሻለሁ፣ coffee house ከፍትልሻለሁ፣ አትሂጂ ኑሪ ያለ። ግን ብዙ ነገሮች ማለት ተቀያይረዋል። ብዙ ነገሮች በጣም ብዙ ሴቶች ይደውሉለታል። Chat ነው ምናምን ነው። ይሄ እኔ ለህይወት የደከምኩትን ያህል እሱ የደከም አይደለም። እሱ በቃ enjoy ላይ ነው እንትኑ ያለው። ከዛ mother ምን ላድርግ በጣም ያው እናቱ እንደ እናቴ ነች፣ ለእሱም እናት ብትሆንም more ደግሞ እኔም በጣም ታቀርበኛለች እና የሆነ ይክፈትልሽ አለችኝ። ታውቂያለሽ እንደዚህ ሻይ ቡና ቤት፣ ጁስ ቤት ምናምን ነገሮች ታውቂያቸዋለሽ። ይክፈትልሽ ግን ሰፈር ውስጥ ይክፈትልሽ ውጪ ሳይሆን አለች። ኪሳራም ሊኖር ይችላል እናም ስትለኝ በቃ እሱ የሚፈልገውን ያደርጋል አልኳት። ሄድን ቤት ፈለገ እዚህ መሆን አለበታል። በጣም በስሜ ቤቲ coffee፣ ቤቲ ጁስ፣ ቤቲ ምናምን ፎቶ አሰራ፣ ሶፋ L shape ሁሉ ነገር ፍሪጅ 16,000 ብር ነው ያኔ ገዝ በጣም ብዙ ብር ነው በዛ ሰዓት። እሷ ያለችው ለመጀመሪያ ከትንሽ ጀምሩ ነበር፣ እሱ ከትልቅ ጀመረ። Anyways በዚህ ሁኔታ እየሰራን ጥሩ ነው እየሰራን ነው። እሱም ተቀጥሮ ስራ መስራት ጀመረ። በጣም ደስ የሚል ህይወት እየኖርን ነበር። በመሀል ከጎኔ ጓደኛ አለች። እሷ ቢራ ምናምን ነው የምትሸጠው፣ እኔ ቡናና ጁስ ነው የምሸጠው። አንዳንዴ በርገር ሰራለሁ፣ አንዳንዴ ሰላጣ ሰራለሁ፣ አንዳንዴ ፍርፍር anything ሰራለሁ። በቃ እና በቀን 200 ብር ገቢ አለን። እኔ ወስጄ 200 ብር ሰጣታለሁ ለእናቱ ከወጪ ገቢ። እሱ ማታ ከስራ ሲወጣ ተያይዘን ወደ ቤት እንሄዳለን። እና ይሁን ልጁ እየተቀየረ እኔ እስከምዘጋ ድረስ እሱ ሄዶ እሷ ጋር ይቀመጣል። ቢራ ምናምን ድራፍት እየጠጣ እሷ ጋር ይቀመጣል። እኔ እስከምዘጋ እስከምጨርስ maybe customer ሊኖረኝ ይችላል። ከዛ ዘግተን ተያይዘን እንሄዳለን። ዘግተን የሆነ ጊዜ ላይ እየተቀየረ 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 ምን ሆነሃል አንተ? ቆይ ምን ሆነ? ከዛ mother ምሳሳ ምናምን ይዣት ቤት እሄዳለሁ። አብረን ነው ቁጭ የምንለው፣ አብረን ነው የምንጠጣው ምንበላው። እቺ ልጅ ተያት ትለኛለች mother። ሁሉ ሰው እንዳንቺ አይደለም። አንቺ ለፍቶ አዳሪ ነሽ፣ ህይወት ነው የምትፈልጊው። እቺ ልጅ እንዳንቺ አይደለችም፣ ታይ ራቂያት ከዚህ ልጅ ትለኛለች።
ቆይ ባልሽ ስራ የለውም እንዴ? ከእሷ ጋር ቁጭ ብሎ ቢራና ድራፍት ሲጠጣ የሚውለው ሼፍ አይደል?
እሱ ስራ ዘግቶ ሲመጣ ማታ እሱ 4 ሰዓት ይጨርሳል ስራ።
ይመጣና እሷ ጋር ያመሻል።
እሷ ጋር ይቀመጥ፣ ከጎን እኮ ነች። ከዛ እኔም እዛ ጋር
ብትሆን እሷ ጋር ቢራና ድራፍት እየጠጣ ያመሻል። ከዛ አንቺ ስትዘጊ ተያይዛችሁ ወደ ቤት ትገባላችሁ።
ተያይዘን ወደ ቤት እና በዚህ ሰዓት እሷ መርዟን እየረጨች ነው። ምን እንደምትለው በኋላ ላይ ምን ትለዋለች? ለሱ ለቤተሰቧ ነው እንዳለ ብር የምትልከው፣ በጣም ነው የምትሰራው ምናምን ምናምን ትለዋለች። እኔ ለቤተሰቦች ምንም ማልዋሸው ለአባቴ አንድ ጊዜ 500 ብር ልኬለታል። ምንም ልኬ አላውቅም። እና ተይ የምትለዋን ብሰማት ኖሮ ላለው በዛን ሰዓት የሆነ ሰዓት ላይ በጣም ቅናቷ እንትን ከማለፉ አንቺ ለምንድን ነው የምትወጁ ትለኛለች። የምትወጁ ለምንድን ነው? ይሄን ሁሉ ዋጋ የከፈልሹ ለምንድን ነው? ስለምወደው ነው፣ ባሌ ስለሆነ፣ የልጅ አባት ስለሆነ ነው እላታለሁ። እና እሱ ግን ያን ያህል ያስብልሻል። እንደ ጓደኛ ታወሪያለሽ፣ ግን ምንም መጥፎ ነገር አውርቼላት አላውቅም ስለነሱ። አሁንም የሆነች ትንሽ ልጅ እንደዚህ እንድታግዘኝ አምጥተውልኛል ከክፍለ ሀገር እና ልጅቷ እዛ ቤት ውስጥ ነው የምታድረው። ጠዋት አንድ ቀን ጠዋት እቺ ኤርገንዶ ስልክ አለች አይደል? እሷ በእሷ ደወለች። ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ የሆነ ነገር ተፈጥሯል አለች። እየሮጥኩ ከቤት ስመጣ አዲስ ቲሸርት ነው፣ በደም ተጨማልቋል። የራሴ ቲሸርት ነው፣ በደም ተጨማልቆ በር ላይ ጥለዋለች። እና ደውዬ mother እንደዚህ እንደዚህ ነው፣ ምን ላድርግ ስላት ጸበል እርጭበትና ግቢ ምናምን አለች። እሷ እንደሆነች አሁንም አላውቅም። Next day ደግሞ ሲሄድ የዶሮ ነው፣ አንገቱ ተበጥሶ ዶሮ እንደዚህ ተጥሎ፣ በእንደዚህ አይነት ነገር of course አላምንም፣ እኔ አላምንም ነበር። ምንም አያመጡም እያልኩ ነው የምገባው። ከዛ ፍሪጅ ተበላሸ፣ ያለ ምንም ነገር ፍሪጅ ተበላሸ፣ ያለ ምንም ነገር speaker ተበላሸ። ስራ የሚባል ነገር ጠፋ፣ ኪሳራ ገባን። እኔና እሱ መሀል ሰላም ጠፋ። በቃ ነገሮች ዝብርቅርቅርቅ አሉ። ምን እንደሆነ ምክንያቱ ሳይታወቅ እና እሱ በቃ እየሸሸ መጣ፣ እያመሸ መምጣ። እኔ ስዘጋ ብቻዬን ወደ ቤት የምሄደው። ምንድን ነው ስለው እንደዚህ ስራ በዝቶብኝ እንደዚህ በዚህ ገብቶ በዚህ በቃ ነገሮች እየተበላሹ መጡ። ከዛ ያንን የቤት ኪራይ እንኳን መክፈል አልቻልኩም። ድጋሚ አልቀመጥም ቤት ብዬ ሌላ ሰፈር ቤት ተከራየሁ። ቤት ተከራይቼ እቃዬን ይዤ ወጣሁ። ድጋሚ የሚሰራውን የቻለውን ይዤ ወጣሁ። ከዛ መጣችና እኔ ምን አረኩሽ አልኳት። ይህን ሁሉ የምታደርጊው አንቺ እንደሆንሽ አውቃለሁ፣ ግን እኔ ምን አረኩሽ አለች። ገና አሳብጄ ከዚህ ሀገር ነው ማስወጣሽ ምናምን አለች። Yeah፣ ከዛ አወቅኩኝ። በቃ እሱ ከእሱ ጋር የሆነ ግንኙነት እንዳላቸው ወይ እንደምትወደው አወቅኩኝ። Mother እንደዚህ እንደዚህ አለችኝ ስላት ድሮ ነግሬሻለሁ ራቂያት ብዬሻለሁ ምናምን። Even ከ mother ጋር ሰላማችን ጠፋ። እንደ ድሮ መመካከር፣ መሳቅ፣ መጫወት፣ ቡና መጠጣት ምናምን የለም። በጣም ከምነግርሽ በላይ በጣም ነው የምወደው። በቃ ከሁሉም ነገሬ ነው ያስበለጥኩት እሱን በዛ ሰዓት። እና እሱ እንነጋገር አልኩት። ምን እናድርግ? መለያየት አለብን? አብረን መቀጠል አለብን? በእንደዚህ ሁኔታ መቀጠል አንችልም። በቃ እኔ ማለት አንደኛ ብቸኝነት ተሰማኝ፣ ሁለተኛ ጥፋት እያጠፋው ነው። ምን ላድርግ ስለ እኔ ጋር ምንም የተፈጠረ ነገር የለም። አንቺ ጋር ችግር ካለ ንገሪኝ። እንዴት ነው እኔ ጋር ችግር? አምሽተ እየመጣ መተህ ስልክ ላይ ነህ፣ 24 ሰዓት message ነው የምትጻጻፈው። እንዴት አብረን ተኝተን እሱ ስልክ chat ያደርጋል። እና አብረንም ስለምንኖር ከእናቱ ከወንድሙ ጋር እንዲህ ለመጨቃጨቅ ለመነጋገር እንትኑ የለሽም ቤት ውስጥ ያው ግዴታ ነው። ዝም ትያለሽ፣ ትችያለሽ።
እኮ ግን ከማን ጋር ነው chat የሚያደርገው? አንቺ ሲተኛ ጠብቀሽ ስልኩን አንስተሽ አታይም? ከማን ጋር ነው? አንቺ ሚስቱ አንድ አልጋ ላይ ተኝታችሁ እሱ ወደዛ ዞሮ chat የሚያደርገው ከማን ጋር ነው?
ከሴቶች ጋር ነው የሚያደርገው። እኔ አላውቃቸውም።
እንዴት አንተ ባለትዳር ሆነህ እኔ ልጅ እናት ሆኜ ከሌላ ሴት ጋር chat ታደርጋለች?
Normal
Normal ነው። Okay፣ ችግር የለውም። Normal ከሆነ እኔም ከወንዶች ጋር ልጻጻፍ አትይው።
እኔ ልንግንግሽ አይደለ? አንድ ቀን አንድ ባለመኪና አለ፣ ያወራታል፣ ይወዳታል ምናምን ብለው ልጁ ይመጣል። ጁስ ይጠጣል። በእረፍት ሰዓቱ በ break ሰዓት ይጠጣል፣ ይሄዳል። መጥቶ መታኝ። ለምንድን ነው የምትመታኝ አልኩት። ምን ይሰራል? አንቺ ባለትዳር አይደለሽ አለ። አንተ ምን 24 ሰዓት ማታ ስትጻጻፉ አንተስ ባለትዳር አይደለ? Anyways በቃ ማለት ጭቅጭቁን በጣም ስለሰለቸኝ ልጄን ያስኩን፣ mother ልጄን ስጭኝ አልኳት። ልጄን ያስኩኝ ወጣው። እዛው ከካፍቴሪያው አጠገብ ጥንጥዬ በጣም ጥንጥዬ ክፍል ያኔ አንድ ስንዝር ነች ፍራሿ። ከፍራሽ ውጭ ምንም አታስገባ። ልጄን ይዤ እዛ ገባሁ። ልጄን ትምህርት ቤት አስገባኋት nursery። ኑሮዬን ቀጠልኩ። እሱ ምንም በቃ ማለት የሚቀየርም የሚያስብም አይነት ሰው አይደለም። ከዛ እናትየው ሄደን ማታመጣቸው ከሆነ ከኔ ጋር ያለህን ኑሮ በቃኝ፣ እኔም አልፈልግህም አለችው። እናትየው እዚህ ጋር
ጥሩ እናት ናት። ግን አንቺ የባል እናት እንደዚህ አይነት መልካም፣ ወይኔ ከመጀመሪያው ጀምራ በጣም ነው support የምታደርግሽ።
ከዛ mother እሱ አንቺ እንደዚህ ስላልሽው እንዲመጣ አልፈልግም። እሱ ፈልጎ መርጦ ከሆነ okay፣ ግን እሱ በዚህ life ኡ ደስተኛ ከሆነ ነገ የሚጸጽተውን ነገር እንዳይሰራ እንጂ እኔ አልፈልገውም ማለት ነው። ከዛ መጣ፣ እኔ እወድሻለሁ፣ አንቺም የሰው ወሬ ስለምትሰሚ ነው፣ እንደዚህ ስለሆነ ነው፣ እንደዛ ስለሆነ ነው ብሎ ልጅቷ እዚህ ውስጥ እያደረች ብርድ አለ፣ እንዴት ነው የሚኖረው ብሎ ወሰደን። ድጋሚ ድጋሚ ምንም ነገር አታይብኝም፣ ስልኬንም check አርጊው ከፈለግሽ ምናምን ገባ። ይቅር አልኩት ማለት ነው። አሁንም እየሰራው ነው፣ እሱም ስራውን ይሰራል። የሆነ ጊዜ ስልኩን በጣም በተደጋጋሚ ሳየው አሁንም አለ፣ የሚያወራት ልጅ አለች። በጣም ቆንጅዬ ልጅ ነች። የመቀሌ ዩኒቨርሲቲ ተማሪ ነች። እሱም በጣም ቆንጆ ነው ደግሞ፣ በጣም ማለት በሰዓቱ wow ነገር ነው፣ ዘናጭ ነው።
ቆንጆ ነው። በዛ ላይ ደግሞ ሼፍ ነው። አስበሽዋል?
አስበሽዋል?
የሚያበላ ባል የሌለ ነው።
ከዛ ልጄን ልብስ አረኩና እኔም ዝንጥ ብዬ ልጄን ይዤ ስራ ቦታ ሄድን ሳንነግረው። እና ልጅቷ ቀን በቀን በ group ጓደኞቿ የምትጋብዘው እሷ ነች፣ ሂሳብ የምትዘጋው ምናምን። ለካ እሱ የሚያመሸው ስራውን ሲጨርስ ከእነሱ ጋር ነው የሚያመሸው። ከዛ ቁጭ አልን። ሂጂ ባባና ሰላም በይው ምናምን አልኳት። ላኳት ልጅቷን። ሄጂ hi ተባ እንዴት መጣሻል? ለምንድን ነው የማልመጣው? ስራ ጨረስኩኝ፣ ልጄ ልጋብዛት ይዣት መጣሁ። ችግሩ ምንድን ነው? አይ ምንም ችግር የለውም ግን ስላልነገርሽኝ ነው ምናምን። አይ በቃ እንሂድ ወደ ቤት ወላ ትቆያለህ። ፒዛ ምናምን በላ። አይ አንቺ ሂጂና እኔ እመጣለሁ አለኝ። እሺ እኔ አልሄድኩም፣ ልጄን ይዣት አልሄድኩም። እዛው አካባቢ ነው እየጠበቅኩት። ከዛ እነሱ ሲጨርሱ እዛ ተያይዘው ሌላ ቦታ ሄደው ልጅቷን አቅፏት እየጠጡ እየጠጡ ምናምን አገኘኋቸው። አሁንም እዛም ልጄን ይዤ ነው የገባሁት። መግባት አይቻልም፣ ሕፃን ተይዞ ይዤ ገባሁ። አሁንም ያስኩ ከዚህ በኋላ ምንም ይቅርታ አያስፈልግም። ገባን። ለ mother ምንም እንድትላት አልፈልግም። አንደኛ ለቤተሰቦቹ ስነግራቸው ወንድ ልጅ እንደዚህ ነው፣ የወንድ ባህሪ ነው፣ ወጣት ስለሆነ ነው እንደዚህ ነው። በቃ ሰለቸኝ እንደዚህ አይነት ነገር መስማት። እሺ አሁን ብነግራቸው ያው ነው እንደዛው ነው የሚሉኝ። ስለዚህ ምንም ትርጉም የለውም። ገባን። Okay ምንም ችግር የለም፣ ምንም አልተፈጠረም። ለማንም ምንም እንድትል አልፈልግም። በጠዋት ነገ ሄጄ ቲኬት እቆርጣለሁ። ሄድኩኝ፣ ቲኬት ቆርጬ መጣሁ። ባስ፣ ሰላም ባስ ወደ አዲስ አበባ። ለምን ምናምን አለ። ምንም እቃዎቹን ሽጣቸው ከፈለክ ከፈለክ አከራያቸው፣ ከፈለክ እንደፈለክ። እኔ አንደኛ ተስፋ እንድቆርጥ እዛ ላይ ያስደረገኝ ምንድነው፣ ልጅቷን አወራኋት። እንደዛ ካልኩ በኋላ ልጅቷን አወራኋት በስልክ። ልጅቷ ስትለኝ የእናቱንና የልጁን ፎቶ አሳይቶኛል፣ ሰጥቶኛል ነው እንጂ ፎቶ የማዘርና የልጁን ፎቶ ሰጥቷታል። ልጅ አለችኝ ግን ተፋተናል ከሚስቱ ጋር እና ከእናቴ ጋር ነው የምኖረው። እንዴ ምን ይሄ ምን አይነት አንተ ምን አይነት ድፍረት ነው ይሄ? ምን ጉድ ነህ ነው? በቃ እኔ ያልኩ ምንድነው እኔ ጋር የሌለና እሷ ጋር ያለ
ለእሷ ያላት፣ ቆይ፣ ለእሷ ያላት ምንድን ነው? ከሚስቴ ጋር ተፋተናል፣ ከእናቴና ከልጄ ጋር ነው የምኖረው። ልጁን አልካደም፣ ግን አንቺን ክዶሻል፣ እንደሌለሽ ቆጥሮሻል። በቃ እንደፈታሽ ነው እያወራላት ያለው።
እኔን ክዶኛል፣ ልጁን ግን አልካደም። ከዛ okay እኔ እዛ ሆኜ ኦማን እያለው ምን ሰማው?
በኋላ መጣ ነው ይኸውልሽ፣ ውዴ ውዴ እንዳታቆሚ እሺ። ቤትዬ በ earphone ነው የምሰማሽ። በኋላ መጣ ልሄድ ነው ግን በ earphone እየሰማሁ ነው፣ እንዳታቆሚ እሺ።
እኔ ኦማን ሆኜ በፊት ምንድን ነው የምሰማው? ልጅ እንዳል ልጅቷን እየያዘ ሴቶቹ ጋር እንደሚሄድ፣ ልብስ እንደሚገዙላት፣ ፀጉሯን እንደሚሰሯት ምናምን ምናምን ሰምቻለሁ ከዚህ በፊትም። እና እቺ ጨዋታ ልጁን የማይደብቅበት ምክንያት ያው ጥቅም ስለሚያገኝ ነው በልጇ በኩል በሚለው አንተ ልጅህን አትደብቅም፣ okay እናትህንም አትደብቅ፣ እኔን ግን የምትደብቀው ያው ምክንያት ስላለ ነው በሚል እኔ ትኬቴን ቆረጥኩኝ። ቀጥ ብዬ ወደ አዲስ አበባ መጣሁ።
ከዛ ለምንድን ነው ከመጣው በኋላ እንዴት ጥለሽኝ ትሄጃለሽ? እንዴት ምን ልታደርጊ ነው? ወይኔ እመጣለሁ ወይ ምናምን ሲል አይ እኔ እንትን እሄዳለሁ፣ ወደ አረብ ሀገር እሄዳለሁ፣ ህይወቴን መቀየር እፈልጋለሁ። አንተ ልጅህን አሳድግ፣ በቃ ማድረግ ያለብንን ነገር እናደርጋለን ተባብለን እኔ አዲስ አበባ መጣሁ። አጋጣሚ ወዲያው አይደለም ወደ አረብ ሀገር የወጣሁት፣ 2 ዓመት አዲስ አበባ ቆየሁ። እየሰራው ምን እያልኩ መስተንግዶ ምናምን ቤት ተከራየው ድጋሚ በቃ ከዜሮ ጀምሬ ማለት ነው። እና ልክ 2 ዓመት ሊሞላኝ ሲል ካልመጣው ሞቼ ይገኛለሁ አለ። አዲስ አበባ እመጣለሁ አለ። ምን ትሰራለህ? ለምንድን ነው የምመጣው? አይ እኔ እመጣለሁ በቃ እናቴም ልታስቀምጠኝ አልቻለችም። በየጊዜው ቤተክርስቲያን እየወሰደች ታለቅሳለች። ጎድተሃታል፣ አስለቅሰሃታል፣ ሰብረሃታል ትለኛለች። So እኔ እመጣለሁ አለኝ። ከዛ እህቶች እንግዲህ ማለት ቤተሰቦችን ከዚህ በኋላ ስለ እሱ እንኳን ባነሳባቸው በጣም ነው በቃ የጠሉኝ። እንዴት ብዬ ነው አሁን ሊመጣ ነው ብዬ የምነግራቸው ብዬ ደግሞ ፈርቻለሁ። Anyways አይ እኔ እመጣለሁ አለ። መጣ። ቤቴን ያው ፏ አድርጌ ምናምን እንግዲህ ተቀይሮ ይሆናል በሚል እንደው እስቲ ተስፋ አድርጌ መጣ። እሺ አሁን አላማ ምንድን ነው ስለው አይ እኔ እዚህ ስራ ጀምራለሁ፣ ነገሮችን ካረጋገጥን ከተስተካከለልን ልጃችን እናመጣታለን ምናምን። Okay። በዚህ መሀል እኔ ያን እዚህ እንኳን ሆኜ ብደውል ብደውል እንኳን ያን ሲፈልግ ያነሳል፣ ሲፈልግ አያነሳም። ልጄን ለማግኘት እናቱን ለማግኘት ምናምን። እናትየው ደግሞ አይዞሽ ነው የምትል፣ አይዞሽ ምንም ችግር የለውም አንቺም ትለወጫለሽ፣ ነገ ይቆጨዋል፣ ያለቅሳል ምናምን እና እሷ ብርታት ነው የምትሆነኝ። ሽሮ በርበሬ ምናምን እንትን እያረኩኝ እያስፈጨው ልክላታለሁ ለእሷ። ምንም ነገር ልብስ እንኳን ሳይቀር ነው እየገዛው ምልክላቸው ለእናቱና ለልጅ። ወንድሙን almost እኔ ነኝ ያሳደግኩት ማለት ይቻላል። ከዛ መጣ፣ ተቀበልኩት። እንደ አዲስ በቃ ነገሮች ተቀይረው ይቀየር ይሆን አልኩኝ። አብረን እንደዚሁ ነው። አብረን አንድ ክፍል ነው። ለአንድ ሳምንት እሱ ወደ ታች ነው የሚተኛው፣ እኔ ወደ ላይ ነው የምተኛው። በጣም በቃ ፈራሁትም ጠላሁትም። እስቲ ነገሮች ሁሉ ከዛ ወረቀት እንትን አድርገን ስራ ፍለጋ ቦሌ ተንከራተትን። በዚህ መሀል ልክ 15 ቀን ምናምን ሲሆነው ስራ ጀምሬያለሁ ምናምን ብሏቸዋል። እዛ አዲስ አበባ ሄጅ ማን እንደሆነች አላውቅም። ሁሌ ትደውልለታለች እና እንትን ማሽን ሰብሬ የምሰራበት ሆቴል ማሽን ሰብሬ 14 15,000 ብር ክፈል ተባልኩኝ ይላታል። በማግስቱ ልካለት ሄዶ ብሩን ይዞት መጣ። እንዴ ማንች?
ሴቶቹ ግን እና እሱ ሴቶቹን የሚቀርባቸው ብር ሊበላቸው ነው ማለት ነው።
እኔ ግራ የገባኝ እኔ እዛ እያለ እንኳን
ምን ያህል ወንድ ቢጠማቸው ነው ግን እንደዚህ በአንድ ቀን ማሽን ተሰበረብኝ እንትን ሲሉ ነው የሚያመጡት ግን ሴቶቹ?
በአንድ ቀን አንተ ቆይ ሲጀመር ለምንድን ነው የምትዋሸው ምናምን ስለው አይ ዋሽቼ እኮ አይደለም፣ እዛ እዚህ ስራ እንዳለኝ ስለሚያውቁ፣ ልጅቷ ደግሞ አለኝ ምንድን ነው የሀብታም ልጅ ነች፣ የማን እንትን ነች፣ የማን እንትን ማለት ያው ምንም ነገር በመሀላቸው እንደሌለ ነው እሱ ሊያስረዳኝ የፈለገው። ግን ማንም በመሀሉ ምንም የሌለ ሰው አይደለም። 15,000።
ሴት ልጅ 15,000 ብር ዝም ብላ ምኗም ላልሆነ ወንድ አውጥታ አንስታ አትሰጥም። እንደው ለታመመ አትሰጥም፣ ለተቸገረ አትሰጥም። ስንት ይታመማል፣ የተራበ አለ።
አንተ አልኩት፣ እኔ ስታስበኝ ቆይ ምን እመስላለሁ አልኩት። ኑሮ ይሁን ብዬ ነው እንጂ እኮ ችዬ የኖርኩት ወይ ዝም አንዳንዴ ላሽ ብዬ የማልፍ እንጂ ሁሉ ነገር የምታደርጋትን እያንዳንዷን ነገር አውቃለሁ። በህይወት ውስጥ አሁንም ሌላ ሰው ካለ ያንን እስከምጨርስ ድረስ አሁንም ከኔ ጋር ለመቀጠል እንዳታስብ ምናምን። እሱ የመጣው እኔን አረብ ሀገር ሊልከኝ ነው ድጋሚ። አክስቱ ነበረች መርካቶ አካባቢ። አክስቱ ጋር ሄደና ፓስፖርት የት ነው አለኝ። ይኸው ፓስፖርት የዚህ ነው። የባለፈው በቃ ሁሉ ነገር ተበላሽቷል። ከዚህ በኋላ ምንም አይደረግም ምናምን። አይ ከዚህ በኋላ ምንም አይደረግም ፓስፖርቴ። እኔም የመሄድ እንትኑ አልነበረኝም። አክስቱ ጋር ይሄድና ፓስፖርቴን ይሰጣታል። አክስትየው ልንጠይቃት ሄደን ነው እዛ ጥለን ደላሎች አሉ ምናምን ምናምን አውርተን መጣ። እኛ ስራ እየፈለግን ነው፣ እሱ ስራ ሊፈልግ ስራችንን ጀምረን ልጃችን አምጥተን አብረን እንድንኖር ነው አላማችን። እሱ እንዴት እንደሆነ አላውቅም። አክስትየው እኔ ምርመራ እንሂድ አለች። እንዴ process ኡ ከመቼ እንትን ብሎ ነው? በዛ ላይ ህገ ወጥ ደላላ ቢሆንስ ምናምን ስላት፣ ኧረ ችግር የለው ምንም አትፍሪ። እንዴ እሱ ስላለሽ ብቻ ነው እኔን ሳትጠይቅኝ እኔ እንደምሄድ እና እንደመሄድ እንደማልፈልግ እኮ አልጠየቅሽኝም። በዛ ላይ እኔ በኑሮዬ በጣም ደስተኛ ነኝ።
ህይወቴን ጀምሬያለሁ። ኑሮዬን እየኖርኩ ነው። ጥሩ ገቢ አለኝ። ጥሩ ገቢ አለኝ ማለት በዛ ሰዓት 3000 ብር አገኛለሁ እኔ፣ በቂ ነበረ። የቤት ኪራይን ከፍዬ tip አገኛለሁ። እየኖርኩ ነው። ቤተሰቦቼ ጋር ነኝ። በዛ ላይ አይ ይሻልሻል እኮ ብሎ እሱ ሲያማክረኝ ደላላውን ስነግረው ወዲያው ይደርሳል። ከዛ ምን አለኝ፣ በቃ ሂጂና የምናልመውን አይነት ህይወት እንድኖር የቤት ኪራይ ውስጥ ከልጃችን የቤት ኪራይ ውስጥ ከምትንከራተት እኔም እሰራለሁ፣ አንቺም ትሰሪያለሽ። ከዛ 2 አመት አንድ ላይ እንኖራለን። አሁንም ተመልሼ ስደት እንደሄደ ይሄ ሁሉ የተንከራተትኩት አንሶኝ ነው። እኔ ይህንን እንደዚህ ብዬ ለቤተሰቦች አልናገርም። ከዛ ቤተክርስቲያን ወሰደኝ፣ ስላሴ ቤተክርስቲያን እዛ 4 ኪሎ አካባቢ ነው የነበር ነው። ቃል ገባልኝ፣ ከዚህ በኋላ ሴት የሚባል እንኳን ልቀርብ ላላወራ ቃል እገባለሁ፣ ይኸው ይስቀለኝ ይድፋኝ ምናምን ብሎ ምሎ እኔ ወዲያው ነው የመጣልኝ። እሱ ተመልሶ ወደ መቀሌ ተመለሰ። እኔ ወደ ዱባይ መጣ። እየሰራው ነው እየሰራው ነው። ማገዝ ያለብኝን አግዛለሁ፣ ማገዝ ያለብኝን አግዛለሁ። ቤተሰቦች ጋር ማገዝ ያለብኝን አግዛለሁ። እሱ ጋር ከዛ የሆነ ሁሉም ነገር ሰላም ነው እንግዲህ አሁን ተስተካክሏል። ማዘር ያው አትደብቀኝም፣ ትነግረኛለች። ሰላም ነው፣ በጊዜ እየገባ ነው፣ ስልክ ምናምንም የለም፣ ልጁ ላይ ትኩረት እያደረገ ነው ምናምን ነገር። ማዘር አልኳት፣ እኔ አሁንም ሌላ ወንድ ጋር የመሄድ አላማ የለኝም። ሰርቼ መጥቼ ተመልሼ ልጄ ማሳደግ ነው የምፈልገው። እኔ ልጄ ያለ አባት ወይ እንጀራ አባት ኖራት እንድታድግ አልፈልግም። ህይወቴን ታውቂያለሽ፣ ከመጀመሪያ አንቺ ህይወቴን ታውቂያለሽ እና ምንም ነገር ሲኖር እንደ ልጅሽ ስለምታይ እንዳትደብቂ ነው ምላት። የሆነ ሰዓት ላይ ፎቶ ይፖስታል እና ፎቶ ሲፖስት የተቆረጠ ፎቶ እንደተፖሰተ ያስታውቃል። ፌስቡክ ላይ በጣም ፌስቡክ እንትን ነው፣ famous ነው። ከዛ ፌስቡክ የ Valentine Day ምናምን አክብረው አብሮ አንድ ቲሸርት፣ አንድ አይነት ቲሸርት ምናምን ተነስተው የእሷን ቆርጦ የራሱን ነው የሚፖስተው። ሁሌም እንደዛ ነው። ይሄ ነገር ምንድን የተቆረጠ ፎቶ፣ ይሄ ፎቶ ግን የተቆረጠ ነው ያስታውቃል ስለው ኧረ አይደለም እጄን ኪሴ ውስጥ ከትቼ ነው ይለኛል። እጇን በእጁ የያዘበት ነው። ከዛ ልጅቷ ፌስቡክ ገብታ አወራችን አወራችን ብቻ ብዙ እሷ ለማወጣጣት ሞከረች ሞከረች። እኔ ባሌ በጣም ታማኝ ነው አልኳት። በጣም አምነዋለሁ። የልጅ አባት ነው። እዚህ ያለሁት ህይወታችን ለማሻሻል ነው። አይ እኔ የስራ ባልደረባዬ ነው እና ምን ያህል እንደምትወጁ ለማወቅ ነው አለች። እኔ ገብቶኛል፣ የሆነ ነገር እንዳላቸው ገና ስታወራኝ ገብቶኛል። ከዛ ለማንኛውም አልኳት ዙሪያ ጥምጥም መሄድ አያስፈልግም፣ የሆነ ግንኙነት አለሽ ንገሪኝ አልኳት። ከዛ ቀለበት አድርገናል፣ እንደዚህ Valentine አሳልፈናል፣ እንደዚህ አገባሻለሁ ብሎኛል፣ እንደዚህ ልጅሽ ራሱ በየጊዜው ይሄዳለሁ ቤት ፀጉሯን እሰራታለሁ፣ ልብስ ገዛላታለሁ ምናምን። እንዴ እኔ ያኔ አልቻልኩም።
ማዘር በፍጹም አትደብቀኝም አላልሽም? በቤት ሄዳ ፀጉሯን የምትሰራት ማዘር የት ሄደው ነው?
የስራ ባልደረባ ነች። ቤት ስትሄድ የስራ ባልደረባ
እኮ የስራ ባልደረባ ትመጣለች፣ ፀጉር ትሰራለች ብለው ይነግሩሽ ነበር? አይነግሩኝም ብለሻል። ምክንያቱም በጊዜ ይገባል። ቢነገርሽ ኖሮ እሷ ስትነግርሽ አትደነግጭም ነበር። ምክንያቱም ማዘር ምንም ካልደበቁሽ ሁሉም ነገር ከትንሽ እስከ ትልቅ ነው ሁሉ ሊዘግቡልሽ የሚገባው። ስለዚህ የስራ ባልደረባ ደግሞ ታስታውቃለች። የሆነ ነገር ያለው ሰውና normal የስራ ባልደረባ ያስታውቃል። ሲያወሩ፣ አይን ላይ ሲተያዩ ሁሉ ነገር ያስታውቃል።
ታውቃል። እሷ ማዘር ታውቃለች፣ የሆነ ነገር እንደሆነ ታውቃለች። ከዛ ስትለኝ እሺ አሁን እንዳለ አልኩ። እኔ ለአንቺ ብዬ ነው የምነግርሽ አልኳት። እኔ ችግር የለብኝም ከሆነሽ ውሰጂው፣ ግን ለእኔ ያልሆነሽ ለእኔ ያልሆነኝ ለአንቺ አይሆንሽም አልኳት። እኔ ከ18 ዓመቴ ጀምሮ እድሜን የተቃጠለው ህይወቴ፣ ጉልበቴ፣ መልኬው ላይ የተቀየረው ለሱ ነው። ይሆነኛል ካልሽ ደግሞ ያዡ፣ እኔ ችግር የለብኝም አልኳት። እና ብር መላክ አቆምኩኝ። ቤት መስራት ጀመርኩኝ። ቤት ሱሉልታ አካባቢ መሬት ገዝቼ ቤት መስራት ጀመርኩ። እና ብር መላክ ስቀንስ ለምንድን ነው ብር
ስንት ዓመት ከላክሽለት በኋላ ነው መላክ የቀነስሽው? እሷ ካወራችሽ በኋላ like ስንት ዓመት ልከሽለት?
2 ዓመት።
2 ዓመት ልከሽለት ከዛም በኋላ ያው okay 2 ዓመት፣ ከ2 ዓመት በኋላ አቆምሽ።
2 ዓመት ልጅቷ ስትለኝ እንደው አንድ ዓመት አብረን ነበር እና ያለች ልጅቷ ከአንድ ዓመት በላይ አመቱን በትክክል ፍቅረኛሞች ሆነው ማለት ነው።
እና ከ2 ዓመት በኋላ አቆምሽ ከእሷ ይሄን ስትሰሚ እንጂ አራተኛ እድል ሰተሽው ነበር። Already ሶስቴ ማግጦ ተደርጎለታል።
ሰጥቼው ነበር።
አራተኛ እድል ሰተሽው ነበር። አራተኛውንም እድል አልተጠቀመበትም። እሺ ቀጥይ ማሪ።
ከዛን ልጅቷን ለእኔ አንቺ ሴት ልጅ ነሽ አልኳት። እኔ የማይሆን ነገር አልነግርሽም ወይ ደግሞ የአንቺ ህይወት እንደኔ እንዲበላሽ አልፈልግም። ልንገርሽ አልኳት፣ ለማግባትም እንዳትሞክሪ፣ ለፍቅረኛም እንኳን አይሆንሽም፣ እድሜሽ ነው የሚያልቁ አልኳት። እውነትሽን ነው አለች። መጀመሪያ ልትሰድበኝ ህይወቴ ልታበላሽ ምናምን ምናምን እሱ እንደተለያያችሁ ነግሮኛል ምናምን ላይ ነበር። ከዛ ሄዳ እሱን ስታናግረው እንዴት ታናግሪያታለሽ ብሎ ተጣላ ከእሷ ጋር፣ ለምን ነገርሻት ብሎ። ከዛ እኔ እኮ አልኩት ምንም ችግር የለም፣ አንተ ህይወት ጀምራል፣ ህይወት ጀምር ያለው ነው የሚባለው እንጂ ይህንንም ያንንም አይያዝም። ስለዚህ ህይወት ጀምራል፣ አግባት፣ ልጅቷ ቀለበት አድርጋችኋል አይደል? አግባት በቃ። እኔ ያልኩት ይሄን ነው። እና እሱ ምንም ብትሆን የልጄ እናት ነች፣ እንዴት እንደዚህ ብለሽ ሄደሽ ትነግሪያታለሽ ብሎ ከልጅቷ ጋር ተጣላ፣ ተለያየ ማለት ነው። ሲለያይ ልጅቷ መታ ወንድሞቼ ሁላ ያውቃሉ ሽማግሌ እንደሚልክ፣ እኔ ህይወት የተበላሸ ባንክ ቤት ነው የምሰራው፣ አንድ ላይ ለመኖር ብለን እቃ እንደዚህ ገዝተን እንትን anyways ተይው እሱን ተውኩት። ስራዬን መስራት ጀመርኩኝ፣ ቤቴን መስራት ጀመርኩኝ። ከዛ mother አልኳት ይሄ ሁሉ ሲደረግ ለምንድን ነው ያልነገርሽኝ?
ለአንቺ የምትልሽ አብረው ለመኖር የቤት ዕቃ ገዝተው ነበር፣ እንትን ሽማግሌ እንደሚልክ ወንድሞቿ የሚያውቁ ነበር። ስለዚህ አስታርቂኝ ነው፣ ከባልሽ ጋር አስታርቂኝ እያለች ነው።
ለምን መጀመሪያ አካባቢ እሷ መጀመሪያ አካባቢ ስትነግረኝ መለያየታችንን ብቻ እርግጠኛ ለመሆን ነበር። እሱ እንደነገራት ከፈለግሽ ጠይቂያት እንደተለያየን እንደዚህ ያንን ነው እሱ አነጋገሩ። እሷ ደግሞ እንደዛ ስትለኝ እኔ አልተለያየንም አብረን ነን እያገዝኩት ነው ቤት ምናምን ስላት አላመነችኝ። ከዛ ሄዳ ከእሱ ጋር ስትጣላ ነው መታ ያለውን ታሪክ በሙሉ የነገረችኝ። Okay፣ አሁን ቤቴን እየሰራው almost ቤቴ ሊጨርስ አካባቢ ነው። ብር በቃ በጣም እንትን አልኩ። ምን ቢሆን ጥሩ ነው? Mother ደወለችልኝና እኔ ከዚህ በኋላ አለች መኖር አልፈልግም እዚህ፣ እንደምንም ብለሽ ነይና ልጅሽን ውሰጂ አለች። ምን ተፈጠረ አልኳት። አሁን ደግሞ እንደዚህ የሆነው እንግዲህ እኔ አሁን 6 ዓመት ሞልቶኛል እዛ፣ ግን አሁን እንዲህ የሆነው ከ2 ዓመት በኋላ ምናምን ያችን ትቷታል already። Mother ምን ተፈጠረ ምናምን ስላት ከዚህ በኋላ ሳንቲም የሚባልም ነገር እንዳትልኪ፣ ከዚህ በኋላ እሱንም ብለሽ እንዳትጠሪው፣ እኔ መሮኛል፣ ምንም የምደብቀውም ነገር የለም፣ ይቀየራል እያልኩ ነው ስደብቅ የነበረው፣ በሰው ሀገር ሆነሽ እንዳትጎጂ ብዬ ነው ምናምን አለች። አስረግዞ ሌላ ማለት ነው አስረግዞ ልጅቷ እርጉዝ ሆና እቤት ትሄዳለች mother እና እኔ እርጉዝ ነኝ ምን ላድርግ አለችኝ አለች። እንዴ mother ምን ታደርጊያታለች ታዲያ? ምን ታደርጊያለሽ?
ግን ትስቂያለሽ ማለት ያስቃል። ደም ያፈላል ነገር።
ያለቀስኩትን ስለ እኔ በጣም ብዙ አልቅሻለሁ።
ለነገሩ አልቅሰሽ አልቅሰሽ ወጥቶልሽ ነው። እሺ፣ ተረዳሁሽ። I understand።
እኔ በጣም ተሰብሬ በህይወቴ ወንድ ላይ ነበር የወሰንኩት። ከዛ በቃ mother አልኳት አስረግዟል፣ አንቺ ምንድን ነው ግዴታሽ አልኳት። ይህ ሂድና አግብቶ ይኑር። እኔ አሁን መጥቼ ልጄ መውሰድ አልችልም። ልጄን ደግሞ መላክ ከፈለግሽ ልጄ ወደ ቤተሰቦቼ ላኪልኝ ስላይ ልጄ በፍጹም ልጄ ከዚህ ሀገር አትወጣም፣ ልጄ የትም አትሄድም አለ። Okay፣ እሱ ቤት ተከራይቶ ልጅቷን ይዞ ወጣ። ልጅቷን ማኖር ጀመረ። እሺ እኔ እናትየውንና ልጄን እረዳለሁ።
ልጅቷን ማለት ልጅሽን ይዞ ቤት ተከራይቶ ወጣ ወይስ ያስረገዛትን?
ያስረገዛትን።
ያስረገዛትን። Okay።
ለምን እናትየው እኔ ሊሄድ ነው አለች። በቃ እኔ ወደ ሆነ ቦታ ጥፍት እላለሁ፣ ልጅሽን ነይ ውሰጂ ትለኛ። እኔ ልጄን አሁን ምን ብዬ ነው ደግሞ አሁን ለቤተሰቦች ምን ልላቸው ነው? አስረግዟና ልጄን አሳድጉ ልላቸው ነው? ከዛ በኋላ እሱ ኖረ። በቃ ሁሉ ነገር አልቋል፣ አልቋል፣ አልቋል። በቃ እኔ መላክ በዓል ሲሆን የልጄ ትምህርት ቤት የአመት እከፍላለሁ። ለምሳሌ በዓል ሲሆን እልካለሁ። በቃ ልጄ የሚመለከት ነገር አደርጋለሁ። ቤቴን ሰርቼ ጨረስኩ። ከሚከራይ እስከሚከራይ ድረስ እህቴ እንኑርበት ስትለኝ ሂጂ ይኑሩበት አልኳት። እህቶቼ እየኖረችበት ነው እህቴ ከልጆቿ ጋር ቤቱን እና ቤቱ እህቶቼን እያወራቸው ነው፣ እየደወለ ያወራቸዋል፣ እየደወለ ያወራቸዋል።
እሱ። ልጅቷ ከወለደች በኋላ ልጁ 1 አመት ምናምን ሲሆነው እሷም ጥላው ሄደች። ልጁን አምጥቶ እናቱ ጋር አስቀምጧል። እና አሁን እናትየው ግራ ገብቷል።
እንደዚህ አይነት ሴሰኛ ልጅ የወለደች እናት ይኸውልሽ እንዲህ ነው። ከዛም ከዚህም እየወለደ እያመጣ ያሳክባል። እናት በስተርጅና በመጦሪያዋ ሰዓት የእሱ ልጆች ታሳድጋለች።
በእውነት በጣም
ቂጢጥ ትሮጣለች በስተርጅና በማረፊያዋ ሰዓት።
እናትየው በጣም ነው የምታሳዝነው። እኔ ለዛ ነው አንቺ እንዳትሰቃይ አልኳት። እኔ ወድጄ እረዳሻለሁ ልጄን ስለምታሳድግልኝ፣ ግን በእሱ ራስ ምታት እንዳይሆንብሽ ራሱን ችሎ ይኖር ነው ያልኳት እኔ እናትየውንም። እሷም ጥላው ሄደች። አሁን ምን ማለት ጀመረ? እኔ በቃ እጠብቃታለሁ፣ ይቅር ትበለኝ፣ ስትመለስ እንደምንም ብለሽ አስታርቂኝ፣ እንደምንም ብለሽ አስታርቂኝ ይላታል እናትየው። እኔ ደግሞ አልኳት፣ ማዘር አልኳት፣ እንደምንም ብለሽ አንቺ ልጄን አውሮፕላን አሳፍረሽ ወደ አዲስ አበባ ላኪልኝ፣ በቃ እኔ ምንም አልፈልግም። አይ እንደዛማ እንዴት ይሆናል? መተሽ አይንሽን አይቼ አደራዬ እንድትቀበይ ነው የምፈልገው ምናምን ትለኛለሽ ማዘር። ማዘር እኔ በጣም ልንገርሽ፣ ስንት አመት ሆኖኛል ልጄን አላየኋትም፣ 8 አመት ምናምን ሆኖኛል። እና መሄድ ራሱ በጣም ነው የጠላሁት። ወደዛ ቦታ ላየው ራሱ አልፈልግም this much። እና በቃ እኔ ህይወቴን አሁን መጀመሪያ 5 አመት እንትን ቤት ነው የሰራሁት፣ መዳም ቤት 5 አመት ሰራው። ቤቴን ሰርቼ እስከምጨርስ ድረስ እረፍት አላማረኝም፣ መውጣት መግባት አላማረኝም። ቀጥ ብዬ ነው የሰራሁት። ከዛ 5 አመቴን ስጨርስ በውጭ ቪዛዬን አሰራውና ውጭ ሞል መስራት ጀመርኩ። በቃ ቤት ተከራየው፣ ህይወቴ መኖር ደግሞ አለብኝ። በቃ ቢያንስ ልጄ ነገ እንደኔ እንዳትንከራተት የሚሆናትን ነገር አድርጌያለሁ ብዬ ወጣ። የሆነ ሰው ተዋወቅኩኝ። ያው እሱ ቋሚ አይደለም። አንዳንዴ በጣም ይቸግራቸዋል። እንግዲህ ቸገረኝ ስትል ምን ታደርጊያለሽ? ልጄ ቸግሮኛል፣ እንደዚህ የለም፣ እንደዚህ በጦርነቱ ምክንያት ኑሮ ውድ ነው፣ ምንም ማድረግ ስለማልችል እልካለሁ። ልጄ ናታ፣ ማገዝ ግድ በእናትየው ነው የምልከው፣ በእሱ ልኬ አላውቅም። እና የሆነ ሰው ተዋወቅኩኝ። እኔ ሀበሻ አይደለም፣ ትዳር መመስረት ፈለግኩ። ግዴታ ነው ማግባት አለብኝ።
እኮ ማሬ፣ እንዴት እንደተተዋወቃችሁ ጭምር ነው ስትነግሪኝ።
አብረን ነው የምንሰራው።
ስትይ መንገድ ላይ፣ okay፣ ሱቅ ውስጥ አብረን ነው የምንሰራው።
ሱቅ ውስጥ አብረን ነው የምንሰራው።
ማናጀርሽ ነው ወይስ እንደ አንቺ sales? አንቺ sales ስትሆኚ እሱ sales man ነው? አንቺ sales assistant ነሽ?
የራሱ ሱቅ ነው። የራሱ ሱቅ ነው። በ share ነው።
አንቺ ተቀጣሪ ነሽ?
እኔ ተቀጣሪ ነኝ። እኔ ተቀጣሪ ነኝ፣ ግን እኔ አላውቅም ነበር የእሱ ሱቅ መሆኑን አላውቅም ነበር። ግን አብረን ነው የምንሰራው። ከዛ ከሆነ ጊዜ ያወቅኩት እንደው ከ4፣ 5፣ 6 ወር አካባቢ በኋላ ነው ያወቅኩት የራሱ ሱቅ እንደሆነ። እና ስሰራ እንደ ራሴ ነው የምሰራው። በስራ ቀልድ አላውቅም። ለምን መዳም ቤት የሰራሁትን ስለማቅ ስወጣ አላላገጥኩም። ህይወቴ መቀየር ነበር ፈልገው እና እኔ እንደምንም የራሴ የሆነ ሱቅ መክፈት ነበር አላማዬ እንትን ስል። ከዛ እሱን ተዋወቅኩኝ። በጣም ጥሩ ሰው ነው፣ ትዳር የሚፈልግ ሰው ነው ምናምን። አሁን ማድረግ ያለብኝ ምንድን ነው? Already ከዚህኛው ሰው ጋር ህይወት ከጀመርኩኝ ወይ ማግባት ካለብኝ ያንን ግንኙነት ምን ላድርገው? እንደዚህ በየጊዜው ብር መላክ፣ ለምሳሌ አሁን በሌላ ሀገር ዜጋ በአበሻ ብቻ ነው እንደዚህ አይነት ታሪክ። ሴት ልጅ ለቤተሰብ ብር አትልክም። ሴት ልጅ ለባሏ ብር አትልክም። ሴት ልጅ ለልጇ ብር አትልክም። ኃላፊነት ያለበት አባት ነው። ሁሉም ዜጋ እንደዛ ነው የሚረዳው። እና እኔ ያለውን ነገር ነግሬዋለሁ። ልጄ እንደዚህ እንደዚህ የምረዳው እኔ ነኝ፣ እሱ አግብቶ ነው የሚኖረው፣ መርዳት አይችልም ብዬ ለዚህኛው ባሌ ተጋብተናል። በእንትን በፍርድ በማህከመ ነው የተፈራረምነው።
መቼም ጉድ ነው የሚለው፣ ጉድ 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 ነው የሚለው የአበሻ ወንዶች። አገባ ቢያገባ ራሱ ለምን አራት አያገባም? ከፈለገ ሚስቱን የማስተዳደር ለልጁ መሱ ገንዘብ የመስጠት ግዴታ አለበት ነው የሚለው። ጉድ ነው የሚለው። መቼም ጉድ እኮ ነው የሚታዘቧቸው የእኛን ወንዶች። ለሌሎች ዜጎች እናንተ እንዲህ እያላችሁ ስትናገሩ ለልጄ ትምህርት ቤት የሚልከው እኔ ነኝ። ባልሽ በህይወት የለም። በህይወት ከሌለ እሺ ግዴታሽ ነው። በህይወት እያለ እንዴት ባል በህይወት እያለ፣ አባት በህይወት እያለ እንዴት እናት ብቻዋን ለልጆች ትምህርት ቤት ትከፍላለች፣ ለልጆች ሁሉ ነገር ታደርጋለች? እነዚህማ ጉደኞች ናቸው ነው የሚለው።
እሱ ይገርምሻል።
ይሄ የወንድ ኃላፊነት ነው።
የትኛውም ዜጋ ሲሰማ ጉድ ነው የሚለው።
በጣም እኔ
ከሌለ ብቻ ነው እናት ማድረግ ያለባት። እንዴት በህይወት እያለ ሌላ ሚስት አግብቶ መጀመሪያ ይችኛዋን ማስተዳደር ሳይችል፣ ከዚችኛዋ የወለደውን ልጅ ማብላት ማጠጣት፣ የትምህርት ቤት መክፈል ሳይችል ሄዶ እዛ ጋር ይወልዳል። ይሄ ምንድነው? ግዴለሽነትና ዘልዛላነት፣ ኃላፊነት አለመሰማት ነው እንጂ ወንድ ልጅ ከሆነ ኃላፊነት ሊሰማው ይገባል። ለወለደው ልጅ፣ ከማንም ወለደ ወልዷል። አንዴ ለወለደው ልጅ በቂ ነገር ሳያቀርብ ሄዶ እዛ ጋር ሌላ መውለድ።
እና ማለት አሁን እኔ እንደዚህ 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 ነው ያሳለፍኩት ብዬ አልነገርኩትም። ግን እሱ አሁን ሌላ ህይወት ስለጀመረ ልጄንም እናቴ ጋር እንኳን ነች ብዬ ብረዳ አያሳፍርም እኮ፣ ግን እናቱ ጋር ነች። በጣም big shame ነው። እና already ያኔ እሱ ይረዳኛል። ማድረግ ያለብኝን አድርጌያለሁ። ለምሳሌ እኔ ከማግባቴና ወደ እሱ ሀገር ከመምጣቴ በፊት፣ ወደ እሱ ሀገር ነው አሁን ያለነው አብረን፣ ከመምጣቴ በፊት በርሜል ሙሉ ለልጄ የሚያስፈልጋትን ልብስ፣ የክረምት የበጋ፣ የትምህርት ቤት ቦርሳ፣ ስልክ፣ ሁሉ ነገር ነው የላኩላት፣ የሚያስፈልገውን ነገር በሙሉ። እና እኔ ምናልባት ለአጭር ጊዜ ላልደውል እችላለሁ፣ ብርም ላይኖርን ይችላል። ስለዚህ ልጄን ቢያንስ ቢያንስ አልኩት የሆነ ነገር እንኳን ልታደርግላት ባትችል ስለ እናቷ ጥሩ ነገር እየነገርክ አሳድጋት። ትልቅ ነች አሁን፣ already understand ማድረግ ትችላለች ሁሉን ነገር። እና mother ን ደግሞ ሁሌ ስደውልልሽ መች ትመጫለሽ፣ መች ትመጫለሽ አትበይኝ። እኔ ህይወቴ የቱ ጋር ማካሄድ እንዳለብኝ፣ ህይወቴ የቱ ጋር ጥሩ እንደሆነ እኔ የማውቀውና መምጣት አልችልም። ስለዚህ ልጄን አደራ። እሱን ደግሞ ምን አልኩት፣ ልክ ልጅ 15 8 ዓመት ሲሞላት መምረጥ የፈለገችበት እናቴ ጋር ነው መሆን የምፈልገው ካለች እጄን ከፍቼ እቀበላታለሁ። የሚያስፈልጋትን ነገር አስቀምጬላታለሁ 18 ዓመት እስኪሞላት። እና የመጨረሻ message የጻፈልኝ በጣም ልቤን የሰበረው ቤት ሰርተሽ የለ እንደ አዲስ አበባ አለኝ። እና አልኩት እና ቤቱን እናቴ እንደዚህ ዋጋ ከፍላ ማዲያት አውጥታ አሳድጋት ልጅሽን ብትኖርበት ምን አለበት? ለምን ቤቱን እናቴና ልጄ ለምን ሄደዋል? በጣም በቃ ይሄ ንግግር ሰበረኝ። የመጨረሻ
ማለት አንቺ ብቻ ናት እንዴ?
እሱ ብቻ አይደለም። እኔ መች ነው ህይወት የምጀምረው?
አንቺ ባትኖሪ፣ ልንገርሻ፣ አንቺ ባትኖሪ አውጥቶ ይጥላት ነበር ማለት ነው። ልጁን አያሳድግም የወለዳትን ልጅ። ልጅሽን እናቴ መስዋዕት ከፍላ አሳድጋ የሚለው አንቺ ከሌላ ወንድ ወልደሽ አምጥተሽ እናቱ ያሳደገችልሽ መሰለው እንዴ? የእሱ ልጅ እኮ ናት። አንቺ ስትወልጂ ሞተሽ ቢሆን ኖሮ ልጅሽን አውጥቶ ሊጥላት ነበር። አያሳድጋትም ማለት ነው። አንቺ ኖረሽ አሳደግሻት። አንቺ ነሽ ገንዘብ አረብ ሀገር ሄደሽ እየላክሽ ያሳደግሽው። እናቱን ብታሳድግልሽም አዎ ጥሩ ሰው ናት፣ ግን ገንዘብ እየላክሽ እኮ ነው ያሳደገችልሽ። ባትልኪስ፣ በህይወት ባትኖሪስ፣ ሞተሽስ ቢሆን አያሳድጓትም ነበር ማለት ነው አይደል?
በጣም በጣም ነው የሰበረኝ። ማለት እኔ ሲወልድ ዝም ብየዋለሁ፣ ሲያገባ ዝም ብየዋለሁ፣ እንደፈለገ ሲንዘላዘል ዝም ብየዋለሁ። ለምን? ህይወቱ ነው፣ ምርጫው ነው፣ ህይወቱን እየኖረ ነው። ግን እስቲ እቺ ልጅ ስንት ዓመት ሞላት፣ ተንከራታለች። አሁን ከዚህ በኋላ ኑሪ፣ አግቢ፣ ህይወትሽን ኑሪ፣ መተሽም ቢሆን ለምንድን ነው ያላሉኝ እንዴ? እኔ ቤት ብሰራ ተሰቃይቼ
ተቃጥሎ ነዋ። ሌላ ዜጋ አገኘሽ፣ የተሻለ ሰው አገኘሽ። እሱ እዛው ሲርመጠመጥ ካስሯ ሲወልድ አንቺን ፈጣሪ ለትዕግስትሽ ለከፈልሽው መስዋዕትነት ሲል የተሻለ ህይወት ሲሰጥሽ ተቃጠለ። ለዛ እኮ ነው ወንድ ልጅ ደግሞ የጣለውን ሲያነሱበት አይወድም። እሱ ጥሎሽ ሌላ ዜጋ አነሳሽ። ለዛ ነው የተንጨረጨረው የተቃጠለው።
አሁን ልጄ እዚህ ጋር ምንድን ነው እንትን ያለኝ መሰለሽ፣ እኔ መላክ አልችልም፣ መላክም አልፈልግም። ግን ልጄ ስልክ እንኳን የላኩላትን ስልክ አልነገሯትም፣ እንደላኩላት ስልክ አልነገሯትም። ማለት ሌላ ጊዜ
ቆይ mother ም ተለወጠችብሽ? የእሱ እናት mother ምትያት የምትወጃት እሷም ተለወጠች። አንቺ ሌላ ባል ስታገኝ
እኔ እንዳገባው ሲጀመር አልነገርኳቸውም። ለምን እንዳገባውን ብነግራቸው ልጅቷን እሷ አግብታለች አትፈልግሽም ነው የሚለው፣ ሌላ ነገር ነው የሚጭኑባት። ግን እኔ ያልኩት ሌላ ሀገር ሊሄድ ነው፣ ብር መላክ አልችልም፣ ኔትወርክም የለኝም፣ ስልክ እንደ ድሮ መደወል አልችልም። ስልክ ለመደወል እሱ ጋር ነው የምደውለው። ከዛ በኋላ ነው ልጄና እናቱን የማገኘው። እኔ እንደዛ እንዲሆን አልፈልግም። ስልክ የላኩት ልጄን ለማግኘት ነው።
አዎ፣ አንቺ እስከ ዛሬ ልጅሽ የምታገኛት በሳቸው ስልክ ነበረ፣ በ mother አይደለ?
በ mother ነበር።
ከዛ ልጅሽ ስላደገች በቃ አሁን ደግሞ ሀገር ልቀይር ነው፣ ከአረብ ሀገር ወደ ሌላ ሀገር ልሄድ ነው፣ ስለዚህ ለትንሽ ጊዜ ብር አልክም ብለሽ ነገርሻቸው እንጂ እንዳገባሽ ሌላ ዜጋ እንዳገባሽ ምናምን ሳትነግሪያቸው። ጎበዝ smart ነሽ። ከዛ ለልጅሽ ስልክ ላክሽ፣ ልጅሽን ቀጥታ እንድታገኛት። ስልኩ ግን አልተሰጣትም። የላክሽው ስልክ?
ስልኩ አልተሰጣትም። ስደውል አሁን መስቀል ጊዜ ልደቷ ነው እና እኔ ልብሱ ከዛ በፊት እንዲደርስላት ነው የልደቷ ምናምን አስቤ ነው የላኩት እና ሁሉ ነገር ደርሶኛል እናቴ በጣም አሪፍ ነው ምናምን አለች። ስልኩ ስላት የምን ስልክ ነው ያለች። እኔ እኮ አዲስ ስልክ ይዞ አይቻለው አባቴ ምናምን ስል ከዚህ በፊትም በጣም ሁለቴ ሶስቴ ካርጎ አድርጌያለሁ።
ለራሱ ይዞት ነው።
አዎ፣ ከዚህ በፊት የላኩትን ስልክ ለወንድሙ ሰጠው።
አንቺ ለምን በሱ ትልኪያለሽ? በሌላ ሰው ጓደኛ የለሽም? ሄዶ ቀጥታ ልጅሽን አግኝቶ ስልኩን በእጇ የሚሰጣት ጓደኛ አተሽ ነው ሁሌ በሱ ምትልኪው እና እሱ የሚወስደው?
አዲስ አበባ ቢሆን አዎ፣ እዛ ግን እኔ ማንንም የለኝም እዛ ማለት ነው። አሁን እንደውም እሷ በርሜል ላኪልኝ አሁን ለውሃ ይጠቅመኛል ምናምን ብላኝ በርሜል ላኩላት ለሷ እና አነጋገሩ ሁሉ በጣም ተቀይረዋል። ምን ብሎ እንደነገራት አላውቅም። እንግዲህ እናትየው በጣም እንትን ብላለች። አንቺ የመምጣትም ሀሳብ የለብሽም ብቻ ባለሽበት ደህና ሁኚ ምናምን አለች። እኔ ምንም ችግር የለብኝም፣ እኔ ደህና ነኝ። ስልኩን ኢሞና ዋትሳፕ አውርደህ ለልጄ ስጣት ብዬ አልኩትና ሌላ ነገር ደግሞ በዚህ በቤተሰቦቼ በኩል ያው ሲሄድ ስሙን አስቀይራለሁ። ቤቴን እህቴ ነች ያለችበት። Okay፣ በእሷ ስለተሰራ። ሌላ ደግሞ real estate አለ እህቴ ጀምረው እሷ መክፈል ስላልቻለች እኔ ነበር የምከፍለው። በአመት 100 100,000 ብር ነው የሚከፈለው እና ሶስት ጊዜ ምናምን ከፍየዋለሁ። አንደኛ ማለት ብሩን ማግኘት አለማግኘቱ ሳይሆን አሁን ለምን አትከፊው፣ መቼ ነው የምትከፊው ምናምን ይሉኛል። ምልሽ በዚህም በዛም እኔን እንትን የሚለኝ እንጂ የራስሽን ኑሮ ኑሪ እስቲ አንቺም እንትን ሁኝ ማለት እኔ ብሩ ቢኖረኝ እዚሁን ነገር አለ። ለምሳሌ ቤት ሰራው፣ okay ጥሩ ነው፣ ለነገ ይጠቅማል። ግን እኔ ዱባይ ላይ ነገር ብከፍትበት ኖሮ እሰራበት ነበረ ብሩን። አሁን ያንን ብር already ከዚህ በኋላ ሄጄ ያንን ብር አምጡት ብዬ እኮ አልጠይቃቸውም። ምን እላቸዋለሁ? ምን አሁን እነሱ የሚሉኝ ምንድን ነው? እስከ መጨረሻው ክፍል ገና ነው፣ አያልቅም። Real estate ኡ ቤቱ ተሰርቶ እስከሚያልቅ ድረስ አያልቅም። እስከ መቼ ነው የምከፍለው? ለዚህኛው ባሌስ ምንድን ነው የምለው? እንዴት ነው ብሩ የምቀበለው? ወይስ እኔ የምናልኳት ከቻላችሁ ቀጥሉበት፣ ካልቻላችሁ ደግሞ ሽጡትና እንትኑን ዋጋችሁን ሽጡትና ብሩን አስቀምጡት አልኳቸው። ምንድን ነው ማድረግ ያለብኝ? በሁለቱም በኩል አሁን በልጄም በኩል ልጄም
ውዴ ይኸውልሽ፣ ቤተሰብም ሆነ የባል ቤተሰብ ማንም ሰው ህይወትሽን ኑሪ የሚልሽ የለም። ይሄን አትጠብቂ ከማንም፣ ማንም አይልሽም። ራስሽ ለራስሽ ወስነሽ የትኛውን ቤተሰብ ማንም ለአንቺ እንደ ራስሽ ማንም የሚያስብልሽ ሰው የለም። ራስሽ ወስነሽ ወደምትፈልጊው ህይወት ካልሄድሽ ማንም ሰው፣ ሁሉም ሰው ብር ይወዳል። የባል ቤተሰብ በይ፣ ልጅ በይ፣ ባል በይ፣ እናት በይ፣ አባት በይ፣ ብር የሚጠላ ሰው የለም እዚህ ምድር ላይ። ሁሉም ሰው ስጭኝ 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 ነው የሚለው። ይሄ የታወቀ ነው። ስለዚህ አንቺ ነሽ የምትወስኙ። ይሄ የአንቺ ህይወት ነው። አንቺ ነሽ የህይወትሽ ባለቤት። ግን ማለት ነው እኔ ያልገባኝ ነገር ልጅሽ አሁን ስንት ዓመቷ ነው? በራሷ መወሰን የምትችልበት እድሜ ላይ ነው ያለችው። አሁን ስንት ዓመቷ ነው?
ልጅ 11 ዓመቷ ነው።
11 ዓመቷ። አይ ገና ናት እኮ፣ ገና 14 ይሙላት በራሷ ለመወሰን እንኳን እንትን ማለት ነው። አሁን እኔ የገረመኝ ነገር የእሱንም ልጅ እሱ ከሌላ የወለደውንም አንቺ ነሽ አብረሽ ታሳድጊ የነበረው ማለት ነው። ለምን ለእናትየው ብር ትልኪ የነበረው አንቺ ነሽ።
እኔ ነኝ። አዎ፣ ልደት እንኳን ሲሆን የልጄ ልደት እንኳን ሲሆን የእሱ ቀኑ ሳይሆን የልጁ ቀኑ ሳይሆን አንድ ላይ ነው የሚከበርላቸው።
ይሄ ግን አያምሽም ማለት ባልሽ
በጣም አያምሽም ሳይሆን በጣም ነው የሚያምኝ።
ታዲያ እንደዚህ የሚያምሽን ነገር ለምን በብርሽ ታደርጊያለሽ? አንቺ ልጅሽን እናት አለችሽ፣ እናትሽ ጋር ትኪ እህት አለችሽ፣ በቤትሽ ትኖሪበት። እንዴ እነሱ ናቸው እንዴ በአንቺ ልጅ የሚያዙ? በአንቺ ማህፀን ተረግዛ አንቺ 9 ወር በሆድሽ ይዘሽ አንቺ አመጠሽ ተሰንጥቀሽ የወለድሻትን ልጅ የባል እናት ናት እንዴ የምታዝበት?
ለምን እንደሆነ ታውቂያለሽ?
ነገር ነው አይገባኝም። የአንቺ ጥንካሬ ነው።
ይኸውልሽ ለምን እንደሆነ ታውቂያለሽ? እሷ ከወጣች
አምጡ ልጄን ብለሽ ተቀብለሽ ወስድሽ ለእህትሽ መስጠት ትችይ ነበረ።
አንደኛ እኔ አልሄድኩም። አንደኛ፣ ሁለት ደግሞ የማይሰጡት እሷ ከወጣች በቃ ብር የሚባል ነገር የለም ከቤቲ በኩል በቃ ይቋረጣል።
Thank you.
እሱን ነው በዛ መስጠት አይፈልጉም።
በቃ አየሽ፣ ወደዋት ሳይሆን ልጅሽን ከአንቺ የሚመጣው ብር እንዳይቋረጥ ብለው ነው። ስለዚህ ሰዎች ብልጥ ሲሆኑብን እኛ ደግሞ ከነሱ የበለጠ ብልጥ ሆነን ነው መገኘት።
እንጂ እህቴ ደውላ ለእናትየው ትኬት ልቁረጥላት፣ ጦርነቱ እስኪያልፍ ጠብቀን፣ ያኔ ልክ ጦርነቱ እንዳለቀ already እሱ ወልዷል። ከዚህ በኋላ የሚያገባሽ ነገር የለም፣ ትኬት እቆርጣለሁ፣ ኤርፖርት ቆሜ እጠብቃታለሁ፣ ትላካት ነው ያለቻት። አይሆንም አለ፣ አልክም አለ። አይደለም አልክም ብቻ ሳይሆን እናቴ ይዛት ትምጣ።
ለትንሽ ጊዜ አንቺ እንትና
ወይ እናቴ ይዛት ትምጣ ወይ እኔ ይዛት
እንደው ጨከን ብለሽ ለትንሽ ጊዜ ብር መላክ አታቆሚም ነበር? ታያቸው ነበረ እንዴት እንደሚልኳት ለትንሽ ጊዜ፣ ለትንሽ ወር ምንም አትሆንም ልጅሽ፣ ምን ትሆናለች? የበሉትን በልታ ትኖራለች። ግን ታይ ነበር፣ ብሩን ስታቋርጪ ይልኳት ነበር። በእውነት እንዴ!
ምን እንደሚያደርጉ ታውቂያለሽ? ልክ ብር ሳቋርጥ ዝም ስል ምናምን በልጅቷ ነው የሚያስደውሉት ወይ ድምጿ።